ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰብሪና YouTube channel ተከታታይ እህት ወንድሞቼ፣ የሀገሬ ልጆች በያላችሁበት በዓለም ዳርቻ አላህ ይጠብቃችሁ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁኝ። ሌላው ነገር እና ሀገራችንን አላህ ሰላም ያድርግልን። በነገራችን ላይ በሱ ላይ ቪዲዮ ሰራለሁ ብዬ ነበረ። በጣም የስራ ጫና ነበረ፣ መስራት አልቻልኩም። ያው ሁልጊዜ negative ን ማቅረብ ትክክል አይደለም። Positive የሆነውና ጥሩ ነገር ደግሞ ማቅረብ ትክክል ጥሩ ነው ላለውኝ። ያው እንግዲህ ኢትዮጵያ ያለችበት ደረጃ አልሐምዱሊላህ ረብል ዓለሚን እየተንቀሳቀሰች ነው። ዶክተር አብይ አህመድ እንግዲህ ያንን የስንዴ ምርት የስንዴ እንትን የስንዴ ማሳ በጣም በሚገርም ሁኔታና በሚደንቅ ሁኔታ በስፋት እስከ 2 ሚሊዮን ሄክታር እንትን ማሳ ላይ አስቀምጧል። በጣም ደስ ይላል። አባይም ደግሞ ሶስተኛ ግድብ ሞላ። በጣም ደስ ይላል እላለሁኝ። አገራችን ከፍ ትበል፣ ዱአና ጸሎት አድርጉ ማለት ነው። ምክንያቱም ሀገራችን ካደገች፣ የተረጋጋች ሀገር፣ ሰላሟ የሰፈነባት ሀገር ከሆነ እንኳን እኛ ዜጎቿ ቀርቶ አይደለም የሌላም ሀገር ዜጋ ወደ ኢትዮጵያ ይተማል ማለት ነው፣ ኢትዮጵያ ላይ ለመስራት ማለት ነው። እና ወገኖቼ ዱአና ጸሎት እናድርግ ለሀገራችን እላለሁኝ። ሌላው ነገር ደግሞ ሰሞኑን እንግዲህ አው በዚህ ቪዲዮ ምክንያት ነው። እስኪ ትንሽ ለስራ ምክንያቱም እስኪ አሁን ይህን ቪዲዮ እንመልከትና እዚህ ላይ ትንሽ ነገር እንበል እላለሁኝ። ሻይ እየጠጣችሁ
ለአንድ ነፍስ ቢሆን ሰው ቤት ቢሆን ገብቼ ሰርቼ መኖር እችላለሁኝ። ዛሬ ግን እነዚህ ልጆቹን ራሱ ላስገባ ብል ወረቀት የላቸውም።
እንግዲህ እስኪ እዚህ ላይ እናቋርጠውና በጣም ያሳዝናል አይደለ? በጣም ያሳዝናል። ምክንያቱም ይችኛዋ አራት ልጅ ጥሎባት ወይም ስምንተኛ አራተኛው ልጇ የ8 ወር ነፍሰ ጡር ነች። ሶስቶቹ እንግዲህ እንደዚህ እንደምናያቸው ነው። እሷ እንደዚህ ታለቅሳለች፣ እሱ ግን ሌላ ሴት አግብቶ ጭ ይጨፍራል ማለት ነው። ሴቶች እባካችሁን፣ አንደኛ አረብ ሀገር ላይ ስትኖሩ ብዙም ለወንድ አትጓጉ። እውነቴን ነው የምነግራችሁ። እናንተ ጠንካራ ማለት እኛ ጠንካራ መሆን አለብን። መጓጓት ያለብን ከዚህ ከሰው ቤት ሽክርና ወጥቼ ምን መስራት አለብኝ፣ በምን አይነት የስራ መስክ ላይ ነው ራሴን ማጠንከር መስራት ያለብኝ፣ ራሴን ህይወት መቀየር ያለብኝ የሚለው ላይ እንጂ አንቺ ጠንካራ ከሆንሽ ብዙ ሰዎች የማታውቂያቸው ሽማግሌዎቹ ራሱ አሮጊቶቹ ራሱ ይመጣሉ። አንቺ ጠንካራ ሴት ከሆንሽ የማታውቂያቸው ሰዎች አንቺን በቃ የሆነ አንቺን ለማወቅ ወይም ደግሞ በቃ እንትን የሆነ ምሳሌ ድሃና ሀብታም እኩል አይደለም የሚታየው አይደለም። አንቺ ጠንካራ ሴት ከሆንሽ ከአንቺ በኋላ ብዙ ሰዎች ይሰለፋሉ። አንቺ ብቻ ራስሽን ለመቀየር ተነሺ ማለት ነው። አሁን ለምሳሌ እች ልጅ ይሄ ሰውዬ አሁን አራት ልጅ ጥሎባታል። አራት ልጅ ማለት ነው። ወንዶቹም ሴቶቹም ልጆች ስንወልድ ኃላፊነትን መውሰድ ያለብን ኃላፊነትን ማለት ነው። ብዙ ጊዜ እንግዲህ ኢትዮጵያ ላይ ወንዶችን ባልና ሚስት ልጅ ይወልዳሉ። ችግርም ካለ በመነጋገር መፍታት አይቻልም። ይሄም ፍችም እንኳ አረብ ሀገር ላይም አለ። ግን አረቦች ያው ኢኮኖሚ ያላቸው ኢኮኖሚ እንኳ ባይኖራቸውም ራሱ ሕጉ ያስገድዳቸዋል ማለት ነው፣ ልጆቻቸውን ግዴታ እንዲረዱ ማለት ነው። ኢትዮጵያ ላይ ግን እንደዚህ ነገር የለም። እናትና አባት ከተፋቱ ልጆች ግዴታ እናት ላይ ይጣላሉ። ከዛ እናት መከራዋን አይታ ነው፣ አባት ሀብታም ቢሆን ራሱ አይረዳቸውም እነዛ ልጆች ማለት ነው። እና አንደኛ ህጉ አያስገድድም ግዴታ የግድ እኒህ ልጆች ያንተ ስለሆኑ የግድ ልክ የግድ በቃ ልጆቹን የመርዳት ግዴታ እንዳለበት እንትን አይባልም። አንዴ ሁለቴ ሶስቴ ሊረዳ ይችላል። ከዛ በኋላ ግን ዞር ብሎ ራሱ አያቸውም ማለት ነው። ልጆቻቸውን ኃላፊነት እኛ ለራሳችን ልጆቹን አንጥተን ግን እነዚህ ልጆች ግድ ውለዱን ሳይሉ ምን ሳይሉ በእኛ ችግር እነሱ የመከራ ዱላ የሚመታቸው የሚወርድባቸው በጣም ነው የሚያሳዝነው ማለት ነው። አሁን ለምሳሌ ይቺ ልጅ ወይም ባል እናንተ ስትመርጡ ወይ እኛ ከኔ ጀምሮ ባል ስንመርጥ አንድ ወንድ ወደኛ ሲመጣ ከኋላ ያለውን በስተጀርባ ማጥናት አለብን። ይሄ ልጅ፣ ይሄ ሰውዬ ባለትዳር ነው ወይስ ልጆች አሉት? ምንድን ነው? አሁን ይቺ ልጅ አራት ልጅ እያለው እንዴት እሷ እሱን ለማግባት ወሰነች? ነገ ጠዋት ትቶ እሷን በእሷ ላይ ደግሞ ሌላ ሴት እንደዚህ ማድረጉ አይቀርም እና ይሄ በጣም ያሳዝናል። በጣም የሚያሳዝነው እውነትንም ለመናገር ወላሂ በጣም ያሳዝናል። እና ሁልጊዜ ራስ ወዳድ በጣም ሁላችንም okay ራስ ወዳድ፣ ራሳችን እንውደድ። መጀመሪያ ራሳችንን ስንወድ ነው ሰዎችንም ሌሎችን መውደድ የምንችለው። ግን የምንወድበት ምክንያት ደግሞ ይለያያል። አንዳንድ ሰዎች ራሳቸውን ከመውደዳቸው አንጻር ሁልጊዜ ይሄ የኔ የኔ ማለት ያበዛሉ ማለት ነው። ወይም እኔ ከሞትኩ ሰርዶ አይብቀል የሚባል ነገር ማለት ነው። እና ይቺ ልጅ አሁን እንግዲህ ለራሷ አራት ልጅ ጥሎባት ሲሄድ ሴት ናት እሷ ለራሱ ቢያንስ እንዴ አንተ እኔ እንደዚህማ አልፈልግም፣ አንተ ልጆችን አሳድግ፣ ከባለቤት ጋራ ያለውን ነገር አስተካክል፣ ልጆችን ምራ እንጂ እንዴት ነው የአራት ልጅ አባት እኔ የማገባው ብላ ይህን ሰውዬ ታው ማለት አለበት። ምክንያቱም ኢኮኖሚ የለውም። በእስልምና ሺ እስከ አራት ይፈቀዳል። አዎ እስከ አራት የሚፈቀደው እኮ እንትን እኮ አለው፣ የራሱ የሆነ እንትን አለው። አንደኛ በእኩልነት ኢኮኖሚ ካለው ነው ወይም ሀብታም ከሆነ ሰውየው ንብረት ካለ ነው ማግባት የሚቻለው። አንድም ሁለትም ሶስት እስከ አራት ነው። ከዛ በላይ ክልክል ነው። እና ኢኮኖሚ ካለው የራሱ የሆነ ምሳሌ አራት ሁለት ሴት ቢያገባ ሁለት ቤት ላይ ነው። አንድ ቤት ውስጥ መቼም ማስቀመጥ አይቻልም። ሁለት ቤት ካለው አንዲቱን አንዱ ቤት አንዲቱን አንዱ ቤት ማስቀመጥ ይችላል። በእኩልነት ማየት ሁለቱንም አንዲቱን ወዶ አንዲቱን መጥላት ወይም አንዲቱን የሆነ የቤት እንትን እያሟላ ለአንዲቱን ደግሞ ዞር በይ ብሎ አይደለም። ይሄ ትልቅ ከባድ ወንጀል ነው፣ አላህ ዘንድ ያስቀጣዋል ማለት ነው። እና ምንድነው ማድረግ ያለበት? ሁሉንም በእኩልነት በፍትሐዊነት ማስተዳደር ነው ግዴታው እንጂ ይህን ደግሞ ካልቻለ ሀታ ራሱ ሀብት ኑሮት በእኩልነት ማስተዳደር ካልቻለ ይሄ አንዲቱ ትበቃዋለች ማለት ነው። እና እዚህ ጋ ምንድነው እሷ እኮ እርዱኝ ቸግሮኛል እያለች ነው። እጅ እንግዲህ አራት ልጅ ጥሎባት እሱ ሌላ ሰው ማግባት ይሄ በጣም ይገርመኛል። እኔ በጣም ከሱ የእሷ ነው የገረመኝ ማለት ነው። ቢያንስ እሷ አራት ልጅ ጥሎ ሲመጣ እኔ ነገ እንደዚህ ቢያደርገኝ እሳ ብላ ማሰብ አለባት። ለኧረ ሴቶች የሰው ባል አትቀሙ፣ እውነት ጥሩ አይደለም። በተለይ የወለዱ ወንዶችም ሆነ ቢወልዱም ባይወልዱም ጥሩ አይደለም። ይሄ ትክክል አይደለም። እዛ እኮ ይችኛዋ እንግዲህ እያለቀሰች ነው፣ በሚያሳዝን ሁኔታ እያለቀሰች ነው። ቢያንስ እነዚህ ልጆች አያሳዝኗትም? ኧረ ይሄ ትክክል አይደለም፣ ወላሂ ትክክል አይደለም። ሁልጊዜ እኛ የሰው ባል ለመቀማት ሳይሆን እንትን ማለት ያለብን ራሳችን ለመቀየር ነው። ምሳሌ ስደት እኔ ቆይ በነገራችን ላይ ይሄ ግን መብታችሁ ነው። እኔ በነገራችን ላይ ቅር እንዳይላችሁ ምሳሌ ሁልጊዜ ስደት ብለን እንመጣና ብዙ እህቶቻችን አሁንም ደግሞ ዱባይም እንደዚህ ተጀምሯል። በተለይ ሳውዲ አረቢያ ላይ ስደት ብለው ይመጣሉ። ከዛ በኋላ ያገቡና ልጅ ይወልዳሉ። ከዛ አብዛኛውን ጊዜ ይጣላሉ። ከዛ በኋላ አንቺ እኮ ነሽ መከራ ላይ የምትወድቂው። መከራ እኮ እንትን የሚልሽ እኮ አንቺ ነሽ። ምሳሌ ሳውዲ አረቢያ ከመጣሽ፣ አረብ ሀገር ከሄድሽ ለስደት ሰርተሽ ገንዘብሽን ይዘሽ ቀጥታ ሀገርሽ ገብተሽ ማግባት ይሻላል እንጂ ሳውዲ አረቢያ ውስጥ ስታገቢ ይሄው ጥሏት ይሄዳል። እሷ መከራዋን አይታው ስራ ትሰራ ትሰራ። ከስንት አንዳንድ ናቸው አረቦች ልጅ ያላትን ሴት አያሰሩ።
تقطيع القرآن حرام عليك.
ما ادري، انا ما اعرف.
ልጅ ይዛ እንዴት ነው አንዳንዶቹ ናቸው ቢያስገቧቸው ራሱ ደሞዝ ተቀንሶ ነው የሚገቡት ማለት ነው።
ما يدري هو انه ما يدري.
አፋልጉን እየተባለ ነው።
መከራ የምትበይው አንቺ ነሽ። መውለድ ጥሩ ነው፣ ግን መከራ የምትበይው መከራ የመከራ ጅራፍ የሚገርፍሽ አንቺ ነሽ። ስደት ላይ መጠሽ አንድ ወንድ ትዳር ትክክል አይደለም። እኔ ስደት ላይ ትዳር ትክክል ነው ብዬ እኔ አላስብም በነገራችን፣ ምክንያቱም አብዛኛውን ልጆች ያው በታሪክም እያወቃችሁት ነው፣ እንዲሁም በ social media እያየን ነው። ይሄው እንደዚህ ልጅ ወልጄ ጥሎኝ ሄደ፣ እንደዚህ ሆንኩኝ፣ እንደዚህ ሆንኩኝ ነው። የገንዘቡንማ ተውት፣ የገንዘቡን ማለት ነው። በተለይ የኢትዮጵያ ወንዶች አንዳንዶቹ ማለት እና ኧረ በብዛት ልጅ ከወለዱ በኋላ ለዛ ለልጅ ጥንቃቄ የላቸውም። በቃ እንዴ ልጅ ስትወልዱ እኮ ኃላፊነት ሊኖራችሁ ይገባል። ኃላፊነት ማለት መውለድ ምንም አይቸግርም፣ የ5 ደቂቃ ስሜት ነው። ግን እነዛ ልጆች ከተወለዱ በኋላ ነው ያለው ከባዱ ጫና ማለት ነው። ልጅ ማሳደግ ከባድ ነው። እንትን ልጆች ብዙ የሚያስፈልጋቸው ነገር አለ። መከራችሁን አይታችሁ አሳድጋችሁ ልጆቻችሁን ጥሩ ደረጃ ላይ አድርሳችሁ እናንተ ደግሞ ተራችሁን ተጧሪ መሆን አትፈልጉም እንዴ? አሁን ይቺ ልጅ እነዚህ ልጆቹን አሁን እንደዚህ በትኖባት ነው የሄደው። ይህ አግባብ አይደለም፣ አግባብ አይደለም እውነት። ከሱ ደግሞ የእሷን የገረመኝ ማለት ነው። እዛ ልጅ ጥሎ መጥቶ እዚህ ባል ይሆነኛል ማለት ይሄ እንጃ በጣም ያሳዝናል። ምክንያቱም ራስ ወዳድ ስለሆነች ነው እንዴ። ለሰዎች ብታስብ ኖሮ በራሷ ላይ መምጣት የማትፈልገውን በራሷ ላይ እንዲመጣ የማትፈልገውን ሰው ላይ እንዲደርስ ባትፈልግ ኑሮ ይሄ ሰውዬ ወደ እሷ ሲመጣ ኧረ እኔ ልጆችን አሳድግ፣ ይሄ ጥሩ አይደለም፣ ትክክል አይደለም ብላ መምከር ሲገባል እንዴት ታገባዋለች? አሁን እቺ እየጨፈረች ነው፣ ያችኛዋ ግን ምስኪን እያለቀሰች ነው። ይሄ በጣም ነው የሚያሳዝነው ወላሂ። ይሄ እውነት የኢትዮጵያ ወንዶች በጣም እየተበላሻችሁ ነው። እውነት ለመናገር ወላሂ በጣም እየተበላሻችሁ ነው፣ በጣም ማለት ነው። አንደኛ ኃላፊነታችሁን ረስታችኋል። በቃ ምንድነው አሁን ኧረ ብስሚላ ይሄ እውነት የመስራት እንትናችሁ ራሱ በቃ ሙቷል። ይቅርታ ሁላችሁ አንዳንዶቻችሁ በተለይ ስራ የቤተሰብ የቤት ኃላፊነት ወይም የአባወራ ኃላፊነት ወስዳችሁ ማስተዳደሩ ራሱ አብዛኛዎቹ ወጣቶቹ በተለይ ሞተዋል። እውነት ለመናገር በቃ እንዴ ይሄ ትክክል አይደለም፣ ትክክል አይደለም። አራት ልጅ አሁን ጥሎባት የእነዚህ ልጆች ህይወት እንዴት ነው የሚሆነው? ይቺ ምስኪን ሴት ደግሞ እንዴት ነው የምትሆነው? ይህ በጣም ያሳዝናል። ነገ ጧት ደግሞ ይችኛዋ ጥሎሽ እንደሚሄድ ደግሞ እመኝ፣ ጥሩ አይደለም። ሰውን መበደል ጥሩ አይደለም። ምክንያቱም የተበደለች እንባ ጠብ አትልም። አላህ ዘንዳ በጣም አላህ በኋላ ላይ ማለት ነው አላህ ሱብሃነሁ ወተዓላ የተበደሉትን የሰዎችን እንባ ይከፍላል። ይህ ተገቢ አይደለም። ምክንያቱም አራት ልጅ ጥሎባት ሀብት ቢኖረው ምንም ችግር የለም አግቢ። ሀብት ቢኖረው ልጆቹን ቤተሰቦቹን የማስተዳደር አቅም ቢኖረው ብታገቢ ምንም ችግር የለም። ግን እሷ እኮ ተቸገርኩ እያለች ነው። ይህ በእውነት እንደዚህ እያለቀሰች አንቺ ሴት አይደለሽም እንዴ? ወላሂ በጣም ነው ያዘንኩት። እኔ በጣም አሳዝናኛለች። ሰሞኑን ስለ ኢትዮጵያ ደስ ስላለኝ ስለ ኢትዮጵያ እንትን አወራለሁ ቪዲዮ ሰራለሁ ብዬ ነበረ። ግን የዚች ልጅ ሁኔታ በጣም እያሳዘነኝ ነው። በጣም ነው ያሳዘነችኝ ወላሂ። ያው ሴትም እንደመሆኔ አንጻር በጣም ታሳዝናለች። ግን ይችኛዋ እኔ እንጃ ከባድ ነው፣ በጣም ይከብዳል። ስደት ላይ ልጆችን እንደዚህ በትኖ አራት ልጅ ይከብዳል። እንኳን ስደት ላይ አራት አንድ ራስን ራሱ ከስደት ላይ ማውጣት ራሱ ምን ያህል ከባድ እንደሆነ ሁላችንም እናውቃለን። ብዙ ጊዜ እንግዲህ ሴቶች አንደኛ ወንዶች ወደኛ ሲመጡ መጠንቀቅ አለብን ነው የምለው። እንደዚህ አይነት ነገር በተለይ እንደዚህ እያወቀች እንደዚህ ነገር አታድርጉ። ሌሎች እህቶቻችሁን አታስለቅሱ። ሌሎች እህቶቻችሁን አታስለቅሱ። ምክንያቱም አላህ ሱብሃነሁ ወተዓላ የእናንተን ያለውን ይሰጣችኋል፣ ይሰጠናል፣ ለእኛ ያለውን ማለት ነውና ሰዎችን ግን ሌሎችን ሴቶች እናንተም ሴት ናችሁ፣ ግን ሌሎችን ሴቶች አታስለቅሱ። እንደዚህ ጥሩ አይደለም፣ ተገቢ አይደለም። ቢያንስ ሴቷ እንኳን ባታሳዝናት እናታቸው ልጆቹ ሊያሳዝኗት ይገባል። ሕፃን ናቸው፣ ምንም አያውቁም። አባታቸውን ወሰደችባቸው እና አቅም የላትም። ስደት ላይ ከባድ ነው። ይህ እውነት በጣም ከባድ ነው። እኔ እንጃ ይከብዳል፣ በነገራችን ላይ ማለት ነው። እና በጣም ያሳዘነችኝ ይችኛዋ ደግሞ በጣም ያናደደችኝ። ይሄ ተግባር ከዛ አይነት ተግባር ተቆጠቡ፣ ተቆጠቡ፣ እንደዛ አታድርጉ፣ የሰው ባል አትቀሙ እላለሁኝ። ይብቃ ይመስል።